ኢትዮጵያዊነት በራሱ ግማሽ ኦርቶዶክሳዊነት ነው ይባላል። አንድ ሰው ኢትዮጵያዊ ነኝ ካለ በኋላ ኢትዮጵያ ማናት ብላችሁ ብትጠይቁት ሊነግረን የሚችለው መጽሐፍ ቅዱስ ውስጥ ሄዶ ነው። እመኑኝ፣ አንድ የሌላ ሃይማኖት ተከታይ ክርስቲያን ያልሆነ እንኳን ከየት ሀገር ነው የመጣው ብላችሁት ከኢትዮጵያ ብሎ ቢመልስ፣ ሌላ ዜጋ ቢጠይቀው የት ናት ኢትዮጵያ ያለችው? በምስራቅ አፍሪካ፣ ምንድን ነው ታሪኳ ቢባል ሊያወራ የሚችለው የእኛን መጻሕፍት ገልጦ ብቻ ነው። ምክንያቱም ኢትዮጵያ ማንነቷ ያለው ተዋህዶ ውስጥ ነው። ለዚህ ነው የሚዋጓት ሰዎች ቅጥረኞች ስለሆኑ። ይህንን ሁሉ ስንናገር፣ ድንግል ማርያምን ስናከብር፣ በክርስቶስ ጉዳይ ላይ ደግሞ ከባህሪ አባቱ ከአብ ትክክል ከባህሪ ሕይወቱ ከመንፈስ ቅዱስ ያልተለየ ነው። ይህን አትርሱት። ነገረ ሥጋዌ ይሄ ነው። ስለዚህ ወደ አንዲት ድንግል ዘንድ መልአኩ ተላከ። አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ አላት። አንቺ በሉ እስኪ ሁላችሁ፣ ከሴቶች መካከል ተለይተሽ የተባረክሽ ነሽ። ክርስቶስ ኢየሱስ ተወልዶ አድኖኛል የሚል ማንም ሰው ነገረ ማርያም ላይ ክርክር አያቀርብም። በዚህ ጥርጣሬ ያለበት ሰው ካለ በክርስቶስ መድኃኒትነት አብሮ ጥርጣሬ አለው። ድንግል ማርያም ንጽሕት ናት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላመ ገብርኤል መልአክ በላዕለ ማርያም ዘአዕረፈ ከመ እዜኑ ኅዳጠ ወአኮ ትሩፈ እግዚአብሔር ሀበኒ ሲሳየ ልቡና መጽሐፈ ወአፉየ ሙሴ ለእመ ኮነ ጸያፈ ጰራቅሊጦስ አሮን ይኩነኒ አፈ። ወደ እመቤታችን የመጣውን የሐዲስ ኪዳኑን የምስራች ቅዱሱን ወንጌል ታላቁን መልእክት አምልቼና አስፍቼ ሳይሆን በጎልዳፋ አንደበቴ እንድመሰክር መንፈስ ቅዱስ ለእኔ አንደበት ለሁላችንም ሰሚ ጆሮና አስተዋይ ልቦና ይሁነን። በልዩ ልዩ አገልግሎት በዚህ መቅደስ የምትገኙ ወንድሞችና እህቶች፣ ከሩቅም ከቅርብም ተሰብስባችሁ በእግዚአብሔር ቤት በመቅደሱ የምትገኙ ኦርቶዶክሳውያን ክርስቲያኖች፣ ምዕመናን ወምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት፣ እስከ ሞት ድረስ በወደደን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ፍቅር እንደምን አመሻችሁ? እንደምን ዋላችሁ? እንደምን ቆያችሁ? ለባህሪው ሽረት ለመንግስቱ ምልፈት የሌለበት የዘመን ዘመናት ባለቤት፣ የጨለማችን ብርሃን፣ የሞታችን ትንሣኤና የትንሣኤያችን በኩር፣ ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን፣ የደከመ ጉልበታችንን በፍቅሩ ያደሰልን፣ ዘወትር የሚራራልን አባት፣ ድካማችንን አይቶ የሚረዳ፣ እስራታችንን የሚፈታ፣ ስብራታችንን የሚጠግን፣ ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዓለም ሕዝብ ሁሉ የተስፋ ምንጭና የድኅነት ማስገኛ የሆነች፣ እግዚአብሔርን የምናይባት የሕይወት መስታወታችን፣ ስለ አምላክ የምንነጋገርባት ቋንቋችን፣ የምሕረት እናት ንግሥት የፍጥረት ሁሉ እመቤት ቅድስተ ቅዱሳን ንጽሕተ ንጹሐን ሰዓሊተ ምሕረት አቁራሪተ መዓት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። እንኳን ለእመቤታችን በዓል በሰላም አደረሳችሁ። በቃ ይቺ ናት እንደ እልልታና ጭብጨባ። እሺ፣ ሶስት ይሙላ ካላችሁ በሉ፣ ካለበለዚያ የዐቢ ክብራ ለማርያም እምኩሎሙ ቅዱሳን፣ ከቅዱሳን ክብር የማርያም ክብር ይበልጣል። እስመ ድልወ ኮነት ለተወክፎ ቃለ አብ፣ የአብን ቃል ለመቀበል የተገባች ሆና የሚገባት ሆና ተገኝታለችና። ይእቲ ተዐቢ እምኪሩቤል፣ ይህቺ ከኪሩቤል ትበልጣለች። ወትፈደፍድ እምሱራፌል፣ ከሱራፌልም የሚበልጥ ከፍ ያለ ግርማ አላት፣ ከፍ ትላለች። እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ፣ ከሦስቱ አካል አንዱ አካል ለሆነው ለእግዚአብሔር ወልድ ማደሪያ እንድትሆን ተመርጣለች ተመርጣለችና ስሟ ለዘላለም የተመሰገነ ይሁን። አምላካችን እናት። ከወንጌል ይህንን ቃል የሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ እናገኘዋለን። ቃሉን ደግሞ እንደወረደ ተርጉሞ ያስቀመጠልን ቅዱስ ኤፍሬም ሶርያዊ ነው። በአራተኛው መቶ ክፍለ ዘመን በኢትዮጵያ መንፈሳዊ የምስጢረ ስጋዊ አስተምህሮና በነገረ ማርያም ትረካ ውስጥ በጎና ያማረ ተጽዕኖ ካላቸው ቅዱሳን አበው መካከል አንዱ ነው ቅዱስ ኤፍሬም ሶርያዊ። ኤፍሬም ሶርያዊ ማን እንደሆነ በእነዚህ 14ቱ የትርጓሜ ሳምንታት ውስጥ የእመቤታችንን ፍልሰታ የጾማችሁ ያስቀደሳችሁ ትርጓሜውን የሰማችሁ የውዳሴ ማርያሙን በደንብ ታውቋላችሁ። ኤፍሬም ሶርያዊ ይባላል። ሶርያዊ በሀገሩ ለባሃዊም ይባላል፣ ለባሃዊ በተግባሩ እያሉ ቤተ ክርስቲያን አባቶቻችን በቅድስት ቤተ ክርስቲያን ውስጥ ሲተረጉሙልን ቆይተዋል። ምግባሩን፣ ሕይወቱን፣ ሃይማኖቱን፣ ጥንተ ሙላዱን፣ እድገቱን፣ በመንፈሳዊ ሕይወት ያለውን ብርታቱን፣ ለእመቤታችን ያለው ፍቅሩን፣ በምስጢረ ሥጋዌ ውስጥ ያለውን ጥልቅ እውቀቱን በደንብ አበክረው አስተምረው ገልጠውልናል። ለአባቶቻችን በረከታቸው ይደርብን፣ ክብር ምስጋና ይድረሳቸው። ቅዱሳን አባቶቻችን ቅዱሳን አባቶቻችን ለኛ የሁለመናችን ምንጮች ናቸው። ኦርቶዶክሳዊ ሃይማኖትን ንጹሕ ስንዴ የሆነውን ኦርቶዶክሳዊ አስተምህሮ በቤተ ክርስቲያን ጎተራነት አከማችተው ትውልዱን ከሃይማኖት ረሃብ አድነውታል። ዛሬ ረሃብተኛ ያልሆነ ዓለም የለም ከኢትዮጵያ በስተቀር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሌሎችም አበርክታለች። ለራሷ ብቻ ሳይሆን ኢትዮጵያውያን ለሆኑ ለሌሎች ሃይማኖቶች ወግ፣ ባህል፣ ስርዓት፣ ሰብዕና ፍጹም የሆነ ያማረ የሰውነት ቁመና የሰጠችው ቤተክርስቲያን ናት። ለሁሉም ሃይማኖቶች ኦርቶዶክስ ውስጥ አሉ አለን የሚሉ ሃይማኖቶች በሙሉ ኢትዮጵያ ውስጥ አለን የሚሉ ያለ ኦርቶዶክስ ብቻቸውን መቆም አይችሉም። ብቻውን የሚቆም ማንም የለም ከሃይማኖት ውስጥ ኢትዮጵያ ውስጥ ብቻዋን ቆማ ሃይማኖቱን ኦርቶዶክሳዊ አድርጋ አጥምቃ ኢትዮጵያዊ አድርጋ አጥምቃ የሰጠች ተዋሕዶ ናት። ክብርና ምስጋና ለአምላካችን ይሁን። አንድ ሀገር የራሱ ባህል፣ እሴት፣ ማንነት አለው። ያለውን ነገር ግን ከሌላ አይወስድም ማለት አይቻልም። ሲወስድ ግን የራሱ አድርጎ ነው የሚወስደው። ዘርፎ አይወስድም። ተርጉሞ አመስግኖ ይወስዳል። ኤፍሬም ሶርያዊ ነው። ግን ውዳሴ ማርያሙ ሲተረጎም ኢትዮጵያዊ ሆኖ ነው የሚተረጎመው። አቀባዩ ቋንቋ ለተቀባዩ ቋንቋ ሲሰጠው በተቀባዩ ባህልና ወግ መሰረት ነው ይላሉ አባቶቻችን። አንድ ታሪክ ነግሬያችሁ ወደ ትምህርቱ ገባለሁ። በአንድ ወቅት በምስራቅ አፍሪካ የትርጉም ክፍል የመጽሐፍ ቅዱስ ወይንም የመጽሐፍ ቅዱስ ማህበር የትርጉም consultant ወይንም አማካሪ የሆኑ በምስራቅ አፍሪካ ተወካይ አንድ ኢትዮጵያዊ ሊቅ ነበሩ። ዶክተር ምክረ ስላሴ ይባላሉ። ነፍሳቸውን ይማረው መድኃኔዓለም። እና እኚህ ትልቅ አባት በኢትዮጵያ ቤተክርስቲያን ትልቅ ስራ የሰሩ ናቸው። እና አንድ ወቅት ቅድስት ስላሴ መንፈሳዊ ኮሌጅ ተማሪ እያለን ሲያስተምሩን አንዳንድ እየመጡ presentation ይሰጡናል። ማለት የኢትዮጵያ ቤተክርስቲያን ከሌለች የኢትዮጵያ ሕልውና አደጋ ላይ መሆኑን፣ ሃይማኖቶች በሙሉ መረን የለቀቁና ሰብዕናቸው የዘቀጠ ተከታዮች ሊያፈሩ እንደሚችሉ፣ ይቺ ቤተክርስቲያን በጎ ተጽዕኖዋን እንዳሳደረች መቀጠል እንደሚገባት፣ መጽሐፍ ቅዱስም ክብሩን ይዞ እንዲቀጥል ትልቁን ዋጋ የከፈለች ቤተክርስቲያን መሆኗን ከማስተማር ጋር ይነግሩን ነበር። እና በአንድ ወቅት አንድ ኢትዮጵያዊና አንድ ኬንያዊ ስለ ትርጉም የትርጉም ክፍል ሊቃውንት ጠርተው ጠየቋቸው ይባላል። እና ከተጠየቁት ጥያቄዎች መካከል የቅዱስ ዳዊት የአባታችን የዳዊትን እረፍት የሚመለከት ነበር። ዳዊትም ይላል መጽሐፍ ቅዱስ ከአባቶቹ ጋር አንቀላፋ በኢየሩሳሌምም ተቀበረ ይላል። እዚህ ቦታ ላይ አንቀላፋ የሚለው ቃል ምን ማለት ነው? እንደምን አመሻችሁ። ምን ማለት ነው? አንቀላፋ ማለት ሞተ። አረ ምን ማለት ነው? በኢትዮጵያ ቋንቋ የሞተ ነው። David slept with his fathers and was buried in Jerusalem። ዳዊት ከአባቶቹ ጋር አንቀላፋ and was buried in Jerusalem፣ በኢየሩሳሌም ተቀበረ ይላል ንባቡ። ሁለቱን አቀረቡላቸውና ለኬንያው ነገሩት። David has slept with his fathers and was buried in Jerusalem። ዳዊትም ከአባቶቹ ጋር አንቀላፋ በኢየሩሳሌምም ተቀበረ ነው መልእክቱ። ለኢትዮጵያዊውም አነበቡለት። ምን ማለት ነው ይሄንን ስታየው በኢትዮጵያ ሲሉት፣ ዳዊትማ ኖሮ ኖሮ ዞሮ ዞሮ ከቤት ኖሮ ኖሮ ከመሬት ነውና ሞት ስለማይቀር ሞተ፣ እንደ አባቶቹ ሞተ። ቀብሩም ከአባቶቹ ጋራ መካነ መቃብሩ ከቀደሙ አባቶቹ ጋር ሆነ፣ በኢየሩሳሌም ከደጋጎቹ ጎን ተቀበረ ማለት ነው ብሎ ተናገረ ይባላል ኢትዮጵያዊ። የኬንያው ተማሪ ምን አለ ይባላል?
በጣም ጨካኝ ናቸው እነዚህ ሰዎች። ተኝቶ እያለ ወስደው ቀበሩት ሳይሞት አለ ይባላል። አያችሁ ትርጉም ሲቀባበል ምን ያህል በሽታ እንደሚያመጣ። ለዚህ ነው በኢትዮጵያ ቤተክርስቲያን ታሪክ ውስጥ ምንት ብየ ምስሌኪ ኦ ብእሲቶ ዓዲ ኢበጽሐ ጊዜየ ሲተረጎም ከአንቺ ጋር ምን አለኝ አንቺ ሴት ጊዜዬ ገና ንገሩኝ እንጂ አልደረሰም። ይሄንን ክፉ አድርገው የሚያስቡ ሰዎች አሉ። ይሄንን በሽታ ለማላቀቅ የኢትዮጵያ ቤተክርስቲያን ታስፈልጋለች ነው ያሉን። የተዋህዶ ልጆች ስለሆናችሁ ደስ ይበላችሁ። ክብርና ምስጋና ለአምላካችን ይሁን። አሁን የትርጉም ህመምተኞች፣ የትርጓሜ በሽተኞች፣ መሰረት የሌላቸው ሰዎች ስለ እመቤታችን የተለያየ ነገር ሲናገሩ ትሰሙ ይሆናል። ይህ ደዌ ነው፣ በሽታ ነው፣ የአስተዳደግ ብልሽት ነው፣ መንፈሳዊ መደንዘዝ ነው፣ የአእምሮ ይቡስነት ነው። ይቡሳነ አእምሮ ይላሉ አባቶቻችን እንደዚህ አይነት ሰዎችን። አይሁድን ምን ይሏቸዋል? የመጻሕፍትን ትርጓሜ መረዳት ስላቃታቸው ይቡሳነ አእምሮ፣ ይቡሳነ አእምሮ ናቸው። የእውቀት ድርቀት አለባቸው። ትርጓሜ አያውቁም። ይትበሃሉን በትክክል አልተረዱትም። የአባቶቻቸውን ወግና ባህል እንኳን አልያዙም። እሴትን ለመያዝ ተዋህዶ ታስፈልጋለች። ተዋህዶ የዚች ሀገር አስተዳዳሪዋም ሞግዚቷም በእውቀትና በጥበብ ፈጣሪዋም ናት። ለኢትዮጵያ ተዋህዶ እውቀትን የፈጠረችላት፣ ንባብን ያስተማረቻት፣ ታሪኳን የዘገበ የከትባ የጻፈችላት ኦርቶዶክስ ተዋህዶ ባትኖር ኖሮ ኢትዮጵያዊ ነኝ የሚል ሌላ ሃይማኖት ተከታይ ከየት አምጥቶ ይናገረዋል? በሽተኛና ጥገኛ ሆኖ ይቀር ነበር። በራሱ እንዲቆም ኢትዮጵያዊ በራሱ እንዲቆም ተዋህዶ አለችለት። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ ያለምንም ምዕራፍና ቁጥር ትርጉም ያለምንም አስተማሪ ኢትዮጵያዊነት በራሱ ግማሽ ኦርቶዶክሳዊነት ነው ይባላል። አንድ ሰው ኢትዮጵያዊ ነኝ ካለ በኋላ ኢትዮጵያ ማን ናት ብላችሁ ብትጠይቁት ሊነግረን የሚችለው መጽሐፍ ቅዱስ ውስጥ ሄዶ ነው። እመኑኝ። አንድ የሌላ ሃይማኖት ተከታይ ክርስቲያን ያልሆነ እንኳን ከየት ሀገር ነው የመጣው ብላችሁት ከኢትዮጵያ ብሎ ቢመልስ፣ ሌላ ዜጋ ቢጠይቀው የት ናት ኢትዮጵያ ያለችው? በምስራቅ አፍሪካ፣ ምንድን ነው ታሪኳ ቢባል ሊያወራ የሚችለው የእኛን መጻሕፍት ገልጦ ብቻ ነው። ምክንያቱም ኢትዮጵያ ማንነቷ ያለው ተዋህዶ ውስጥ ነው። ለዚህ ነው የሚዋጓት ሰዎች ቅጥረኞች ስለሆኑ፣ መፍረሷን ስለሚፈልጉ፣ ቁመናዋ ነጮችን ያሳፈረ ስለሆነ በጦርነት እንኳን ታቦት ይዛ ሄዳ የወረሯትን አሳፍራ የመለሰች ሃይማኖታዊ ክተት ሰራዊት ምታ ነጋሪት ብላ ህዝቦቿን መርታ እግዚአብሔር እንዲረዳት ታቦት ይዛ ሄዳ ቅዱስ ጊዮርጊስ በፈረሱ ሲዋጋ በታምራት ለጠላቶች ያሳየች ተዋህዶ ናት። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ አንዳንድ ጊዜ ለጠላቶች የማስተላልፈው መልእክት እንደው ስትሰድቧት በደንብ እንደው ልኳን ደረጃዋን የጠበቀ አድርጉ። ይሄ ነው ትልቁ መልእክት። ምክንያቱም ራስን እንደ መስደብ ነው ተዋህዶን መንካት። መተቸቱ ደረጃዋን የጠበቀ ይሁን። የሌላት ነገር ካለ ይነገራት። ግን የሌላት ነገር የለም። የሌላት ነገር ቢኖር ክፋት፣ ክህደት፣ ሰይጣናዊነት፣ መርገም ብቻ ነው የሌላት። እምነት፣ ቅድስና፣ ፈውስ፣ ድህነት፣ ዘላለማዊ ሕይወት ተዋህዶ አላት። ሁሉ ነገር ያላት ኦርቶዶክሳዊ ተዋህዶ ቤተክርስቲያን ናት። ዛሬ አንድ ሆስፒታል ሄዳችሁ ተመዝግባችሁ ሕክምና ለመፈጸም ወዳችሁም ሳይሆን በግድ ብዙ ገንዘብ ታወጣላችሁ፣ ግዴታ ነው። ይሄ በመደረጉ ግፍ አይደለም፣ ኃጢአትም አይደለም። ምክንያቱም ሐኪሙ ወይንም ሆስፒታሉ ወይንም ዶክተሩ የሚያመጣቸውን ነገሮች በገንዘብ ስለሚያመጣ የግድ ያስከፍላል። ድሃ እንኳን ቢያክም ዋናውን እንኳን ይጠይቃል። ዓለም ያዘጋጀው የክፍያ ነው። እሱም ፈውስ አይደለም፣ ማሻል ነው። ያለምንም ቢሮክራሲ፣ ያለ ካርድ ክፍል ምዝገባ፣ ያለምንም ነገር ህመምን ከነሰንኮፉ የሚነቅል አንድ ብርጭቆ ጸበል ግን ያለው እዚህ ተዋህዶ ቤተክርስቲያን ውስጥ ነው። አንድ ብርጭቆ ጸበል የኩላሊት failure ን ያስወግዳል። ትሞቻለሽ የተባለ ታሪክሽ ተረት ይሆናል። ብዙ ሰዎች የሞት ደብዳቤያቸውን ከሐኪም ከተቀበሉ በኋላ አዲስ ህይወት ተቀጥሎላቸው የሚኖሩ ሰዎች አሉ። ዓለምን እየመረዘ ያለው ካንሰር በእመቤታችን በድንግል ማርያም ጸበል ተረት ሆኗል። የድንግል ልጅ መድኃኔ ዓለም ታምራት ይሰራል። ልጇ መሐሪ ነውና በእሷ ልመና ታሪክ ይቀየራል። ስሟ ለዘላለም የተመሰገነ ይሁን የአምላካችን እናት። ስለዚህ ደግሞ ደስ የሚለው ይቺ ቤተክርስቲያን መድኃኒትነቷ ለራሷ ልጆች ብቻ አይደለም፣ ለሌሎችም ነው። አሕዛብ ቢመጡ ይጠመቃሉ። አሁን ጳጉሜን ጠብቁ። ትንሽ ቀን ነው የቀረን አይደል? ከ13 ቀን በኋላ ጳጉሜ ይገባል። እግዚአብሔር ለዛ ያደርሰን ሁላችንን።
የሚጠመቁት እነ ገብረ ማርያም ወልደ ማርያም ብቻ ሳይሆኑ እነ ፋጥማና እነ አብዱራማን ናቸው። የተዋህዶ መድኃኒትነት የገባቸው፣ የጸበሉን ፈዋሽነት የተረዱ፣ ለቤተ ክርስቲያን በጎ ሕሊና ያላቸው ወንድሞቻችን ናቸው። ተሰልፈው ከኛ ጋር ይጠመቃሉ፣ በሩፋኤል ጸበል ይፈወሳሉ። ማን ይመስገን? ክብርና ምስጋና ለአምላካችን ይሁን። ስለዚህ የተዋህዶ በጎ ተጽዕኖ በኢትዮጵያ ላይ ትልቅ ቦታ አለው። ተዋህዶ ደግሞ ይሄን ከማን አገኘች? ከደጋግ አባቶች ተቀበለች። ከነዚህ አባቶች መካከል አንዱ ኤፍሬም ሶሪያዊ ይባላል። ከነ ሶሪያዊነቱ ግን ኢትዮጵያዊ አድርጋ ቤተክርስቲያን ተቀብለዋለች ነው ትልቁ መልእክት። የዐቢ ክብራ ለማርያም ይላል የረቡዕ ውዳሴ ማርያም። እምኩሎሙ ቅዱሳን፣ ከቅዱሳን ክብር የማርያም ክብር ይበልጣል። የቱ ጋር የተባለ? የዓለም ታሪክ ሲጀመር በአዳም ውድቀት ይነሳል። እግዚአብሔር 22ቱን ስነ ፍጥረታት ከፈጠረ በኋላ 21ዱን ፈጥሮ ሲጨርስ 22ኛ ሰውን ፈጠረ። ንግበር ሰብአ በአርአያነ ወበአምሳሊነ። የሰው ልጅ በስላሴ ምክር የተፈጠረ እግዚአብሔርን የሚመስል ልዩ ፍጥረት ነው። እናም እግዚአብሔር ሰውን በራሱ አምሳል ሰራው። ወገብሮ እግዚአብሔር ለእጓለ እመሕያው በአምሳለ እግዚአብሔር ይላል። ተባዕተ ወአንስተ ገብሮሙ ወባረኮሙ እግዚአብሔር ወይቤሎሙ ብዝኁ ወተባዝኁ ወምልእዋ ለምድር። እግዚአብሔር ሰውን በእግዚአብሔር አምሳል በራሱ አምሳል ፈጠረው። እጓለ እመሕያው ሰውን በእግዚአብሔር አምሳል ፈጠረው፣ ባረከው፣ እንዲህም አለው ብዙ ተባዙ፣ ምድርን ሙሏታል። እቺን ያዟት፣ ተባዕተ ወአንስተ ገብሮሙ፣ ወንድና ሴት አደረጋቸው። መልሱልኝ፣ ምንና ምን አደረጋቸው? ምንና ምን አደረጋቸው? ለቆሸሸው ዓለም መልሳችን ይሄ ነው። ተባዕተ ወአንስተ ገብሮሙ። የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደ ልጁን ላከው፣ ከሕግም በታች። ከምን የተወለደ ንገሩኝ? ከምን የተወለደ? ስለዚህ ልጅ ከምን ይወለዳል ማለት ነው? ከሴት ብቻ። ማን ይመስገን? ስሙ የተመሰገነ ይሁን፣ በስራው የማይሳሳት አምላክ። እቺን ያዟት። ብዙ ዓለም የተሸከመችው ቆሻሻ ነገር ስላለ መልሳችን ለቆሸሸው ዓለም ተባዕተ ወአንስተ ገብሮሙ ነው። ወንድና ሴት አደረጋቸው፣ ባረካቸው። በዚህ የጋብቻ ሕግ ብዙ ተባዙ ምድር ሙሉ አላቸው። እግዚአብሔር ይባርከን ሁላችንን። ያላገባነውን ለጋብቻ ያብቃን። ያገባነውን ለፍሬ ያብቃን። ያፈራነውን የፍሬያችንን ውጤት ለማየት ያብቃን። እግዚአብሔር ሕይወታችንን ይባርክልን። ከዚህ በኋላ የሰው ልጅ በቅድስና በንጽህና እንዲኖር የተመረቀው የሰው ልጅ ለእግዚአብሔር ባልተመቸ ስፍራ ላይ ስለተጓዘ ወደቀ። ከውድቀቱ ሊያነሳው እግዚአብሔር አዲስ ታሪክ ሰራ። ሰው ሊያደርገው እግዚአብሔር ሰው ሆነ። ይቺን ታሪክ ያዙት። ሰው ሊያደርገው ሰው ሊሆን እግዚአብሔር ወደ ዓለም ሲመጣ እማእከለ አንስት አንዲት ንጽሕት ዘር መረጠ። ይህቺ ንጽሕት ዘር መቼ ተጀመረች ቢባል ሰው ሲወድቅ ተጀመረች። የእመቤታችን ታሪክ የሚጀምረው እምቅድመ ዓለም ነው። ነበረት በአምላክ በሕሊና አምላክ ቀላል አይምሰላችሁ። ድንግል ማርያም በአምላክ ሕሊና ታስባ ትኖር ነበር። እግዚአብሔር ሰውን ከመፍጠሩ አስቀድሞ ሰው እንደሚበድል ያውቃል። እውቀቱ ርኅራኄውን አላበላሸበትም። እግዚአብሔር ደግ ነው። እንደምንወድቅ ቢያውቅ እንኳን ሞቶ ሊያነሳን ፈቃዱ ስለሆነ እግዚአብሔር ሰው ሊያደርገን ሰው ሊሆን ሰውን አስቀድሞ ከአፈር ሰራ። ክብርና ምስጋና ለስሙ ይሁን። አባቶቻችን አምላክ፣ ሁሉን ማድረግ የሚችል አምላክ። የተፈጠረው የሰው ልጅ እንግዲህ ለእግዚአብሔር በተመቻቸ ስፍራ ላይ አልቆመም። ሁሉ ተፈቅዶለት የተከለከለውን አንድ ነገር እግዚአብሔርን እያሰበበት መኖር ሲገባው እምቢ አለ። በገነት ውስጥ እግዚአብሔር ሶስት እጽዋትን አስቀመጠ። ዕፀ ሕይወት፣ ዕፀ መብልና ዕፀ በለስ ይባላል። ዕፀ መብል አዳም እንዲበላ የተፈቀደለት ነው። በልቶ ሊወፍርና ሊያምርበት አይደለም፣ ለአንክሮ ለተዘክሮ ነው። እንደዚሁ ለእርካታ እግዚአብሔርን ለማመስገን። ምክንያቱም የቀደመው ጥንተ ተፈጥሮ ረሃብ ያለበት ድካም ያለበት አይደለም። ምክንያቱም እግዚአብሔርን መምሰል ያለበት ሰውነት ረሃብ የለውም። ሰው ወደ እግዚአብሔር በጣም ሲቀርብ እኮ ከእህል እየተለየ ይመጣል። ጾማችን በጣም እየበዛ የሚመጣው ወደ እግዚአብሔር መቅረባችን ከፍ ሲል ነው። ሙሴ ከእግዚአብሔር ጋር በጣም ስለቀረበ በፍዳ ዘመን ውስጥ እንኳን ሆኖ ተራራ ላይ 40 ቀን ሳይበላ ኖረ። ማን ስላለ ከሱ ጋር? በቃ እግዚአብሔርን ሲያይ ሰው ስጋውን ይረሳል። እግዚአብሔር የሚያስፈልገን ከዚህ ዓለም ሊገላግለን ነው። አድካሚ ከሆነው ከዚህ ዓለም፣ ሰባሪ ከሆነው ከዚህ ዓለም፣ ሁለንተናችንን ከሚያበላሽ ከዚህ ዓለም ሊለየን ማን ያስፈልገናል ወገኖቼ? እግዚአብሔር ያስፈልገናል።
የምንጾመው የምንጸልየው እግዚአብሔርን ለማግኘት ነው። ከእግዚአብሔር ጋር ለመሆን፣ ለመንፈሳዊ ሰብእናችን እድገት፣ ክርስቲያናዊ ቁመናችን ለእግዚአብሔር የተስማማ እንዲሆን ነው የምንጾመው እንጂ የስጋ ቅርጽ እንዲኖረን አይደለም። አንዳንድ ሰዎች አልታደሉም። ስለ ጾም ሲጠየቁ አትጹም የሚል የት ጋር ነው ያለው? አትብላ የሚል የት ጋር ነው ያለው ይሉሃል። ይሄን አትብላ፣ ስጋ አትብላ የሚል ይሏችኋል። ስጋችሁ ወፍሯል፣ ሰውነታችሁ ከብዷል ሲባሉ ግን ለ shape ኣቸው ይጾማሉ። ሰው vegetarian ይሆናል በስጋ ለመኖር፣ በመንፈስ ለመኖር ግን ጾም ሲጀምር ሰይጣን ይፈትነዋል። አንዳንድ ጊዜ ሙሉ ቀን ሳይበላ የሚውል ሰው አለ እኮ ቅርጹን ለመጠበቅ። አንዳንድ ሰዎች ሚዲያ ላይ ይቀርባሉ አይደል? 24 ሰዓት ሆነኝ ከበላው፣ በ48 ሰዓት አንዴ ነው የምበላው። አንዳንድ ጊዜ ሰውነቴን አጠራለሁ። ምን በማድረግ? 72 ሰዓት ባለመብላት። ጾም አይደለም፣ ስጋን ለማጥራት ነው። የጾም ትልቁ ጉዳይ ስጋን እየጎሰሙ ነፍስን ለማን ለማስገዛት ነው? ለእግዚአብሔር። እግዚአብሔር ይግዛን ሁላችንን። ማን ይግዛን? እግዚአብሔር። ያረካን ሰው አለ ገዝቶን እስከ ዛሬ? የምናመሰግነው መንግስት ይኖር ይሆን? የለም። ሰው እንከን ይበዛዋል። የመጡትን መንግስታት በሙሉ በኖርንበት ዘመን ስንተች ኖረናል። የአሁኑንም እየተቸን ነው። የሚቀጥለውን ቢመጣ እንተቻል። መልአክ መጥቶ ቢገዛን መተቸታችን አይቀርም። ምክንያቱም የሰው እርካታ ስለማይቋረጥ ነው። ይሄንን ስላችሁ ነገስታት ንጹህ ናቸው እያልኩ ግን አይደለም። ግን የኛም እርካታ አይቋረጥም። ስለዚህ እንከን ስለማናጣ እኛም አንረካ፣ እኛም ስለማንረካ እነሱም ስለማያርፉ እየተቸን እየተቸን አብረን አለን። አዲስም ቢመጣ መተቸቱ አይቀርም። የትላንትናውም ይተቻል፣ የትላንት ወዲያው። ሁል ጊዜ ህይወት በዚህ ይቀጥላል። እንከን አይጠፋም። በስጋ ያለው ህይወት ይሄ ነው። አያችሁ፣ ምድር ላይ ስንኖር እንከን ፈላጊዎች ነን። ሰው ፍጹም የሚሆነው ከማን ጋር ሲሆን ነው? ስለዚህ እግዚአብሔር እንዲገዛው ነው ሰው የሚጾመው። እንከን የሌለው አምላክ እንዲገዛው፣ ንጹሕ ባህሪ እግዚአብሔር እንዲገዛው፣ የማይታረመው የሚያርመው እግዚአብሔር እንዲገዛው፣ ስጡኝ የማይለው መስጠት የማያልቅበት እግዚአብሔር እንዲገዛው፣ ከፍ ያለ እግዚአብሔር ሌሎችን ወደ ራሱ ከፍታ የሚስበው እግዚአብሔር እንዲገዛው ሰው ይጾማል። ጾማችንን ይቀበልልን መድኃኔዓለም። እኛ የጾምነው የጸለይነው እግዚአብሔር እንዲገዛን ነው። እግዚአብሔር በፍቅር እንዲገዛን በእኛ ምርጫ ሳይሆን እሱ በባህሪው ንጉሥ አምላክ ስለሆነ፣ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም እኮ ነው። በዚህ ዓለም ላይ ሰው ለመግዛት መሪ ለመሆን ገዢ ያስፈልገዋል። የእጅ ብልጫ መሪ ያስፈልገዋል። ካለበለዚያ ጉልበተኛ መሆን አለበት። ብቻ በምንም በምንም የሚገዛ ሕዝብ ሳይኖር ገዢ የለም። ሰው ብቻውን ንጉሥ መሆን አይችልም። እግዚአብሔር ግን ብቻውን ንጉሥ ነው በባህሪው። እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግስቱ ነው። ከዓለም አስቀድሞ እግዚአብሔር በመንግስቱ ነበረ። እግዚአብሔር በትስልስቱ፣ እግዚአብሔር በሶስትነቱ፣ እግዚአብሔር በመለኮቱ፣ በመለኮቱ እግዚአብሔር አለ። እምቅድመ ዓለም ሀሎ እግዚአብሔር በመንግስቱ። መዝሙረኛው ዳዊት መዝሙር 73:14 ላይ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ ከዓለም አስቀድሞ እግዚአብሔር ንጉሥ ነው። እግዚአብሔር ተመሪ ሳይኖር ራሱ መሪ ነው። ተገዢ ሳይኖር ገዢ ነው። የሚላክ ሳይኖር፣ የሚገዛ ሳይኖር፣ የሚያነግሰው ሳይኖር በባህሪው እግዚአብሔር ምንድን ነው? መልሱልኝ። እንደምን አመሻችሁ? መልሱልኝ። እግዚአብሔር ምንድን ነው? ንጉሥ ነው በሉ። እግዚአብሔር ምንድን ነው? ንጉሥ ነው። እኛ ያልመረጥነው ንጉሥ፣ ገዥነቱና አምላክነቱ እንደ ነገሥታት በጉልበት አይደለም፣ እንደ ካህናትም በሹመት አይደለም፣ እንደ ጣዖትም በሐሰት አይደለም። በእውነት እግዚአብሔር ንጉሥ ነው። በእውነት እግዚአብሔር ንጹሕ ነው። በእውነት እግዚአብሔር ቅዱስ ነው። ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ እግዚአብሔር። ስለዚህ ከዚህ ንጉሥ ከእግዚአብሔር ጋር ሰው ስለተጣላ፣ ስላልሆነለት፣ ሰው ሊያደርገው እግዚአብሔር እቅድ ሰጥቶት የሰው ልጅ ወደቀ። የወደቀውን ሊያነሳ እግዚአብሔር ወደ ዓለም ሲመጣ አንዲት ንጽሕት ዘር መረጠ ይላል ኢሳይያስ። ይህችን እመቤት አስቀድሞ አይቷታል። ገና አዳም በበደለ ጊዜ እግዚአብሔር አዳምን ሲረግመው በአብራከ ሔዋን እመቤታችንን ለይቷታል። መቼ? እባቡን ሲረግመው እመቤታችንን ለያት። በአንተና በሴቲቱ መካከል አለው ለእባቡ፣ በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እመኑኝ፣ ሰይጣንና እኛ ሁሌ እንለያያለን። አንተና ሴቲቱ ሲል ዲያብሎስና እመቤታችንን፣ ዘርህና ዘሯ ሲል የተዋህዶ ልጆችንና የመናፍቃንን ልዩነት ነው የሚያሳየው። ዛሬ ጸረ ማርያሞች በሙሉ እኛን በጣም ይጠሉናል። የማን ስለሆነን? እኛ የክርስቶስ ኢየሱስ ስለሆንን፣ የድንግል ማርያም ልጆች ስለሆንን ክብርና ምስጋና ለአምላካችን ይሁን። ስለዚህ አባ ጊዮርጊስ ዘጋስጫ አርጋኖን በተባለ የጸሎት መጽሐፍ አርጋኖን ዘሰሉስ ምን ይላል? ከፍጡራን ሁሉ መካከል ሰይጣን አጥብቆ አንቺን ይጠላሻል ይላል። እንደ እመቤታችን ሰይጣን የሚጠላው የለም። እንደ እመቤታችን የምትደነቅ ፍጥረትም የለችም። ማንም የማይችለውን የቻለች፣ ሰማይና ምድር የማይወስኑትን በማኅፀኗ የወሰነች፣ መላእክት ጋራ እየተጫወተች ያደገች፣ ሰማያዊ እንጀራ እንጂ ምድራዊ ያልቀመሰች፣ ባዶ ጓዳ የምትሞላ ርሪት እመቤት፣ በመስቀሉ ስር አንድ ልጇ ሲሰቀል ሁሉን የቻለች፣ ስለ ሰማዕትነት እመሙ ለሰማዕታት የምትባል፣ ስለ ድንግልና የደናግል መመኪያ የሆነች እመቤታችን ቅድስት ድንግል ማርያም፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ኦ ማርያም ድንግል ወላዲተ አምላክ፣ የዓርብ ውዳሴ ማርያም፣ ምክሖን ለደናግል ይላታል። አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ። ድንግል ማርያም ሆይ የደናግል መመኪያቸው አንቺ ነሽ ይላታል። ለምን? ቀድመው ወንዶች በሴቶች ይመኩባቸው ነበረ። ምን ብለው? አዳም ሔዋንን አስገኘ እንጂ ሔዋን አዳምን አላስገኘችም፣ እኛ እንበልጣለን ይሉ ነበር። ከዛ ምን ብሎ ይመልሳሉ ሴቶች? አዳም ሔዋን ከአዳም ብትገኝም ፈጣሪ ዓለማት እግዚአብሔር የዓለም ሁሉ መድኃኒት ጌታ ኢየሱስ ክርስቶስ ከማን ተገኝቷልና? ከእመቤታችን ተገኝቷልና። ሴቶች በወንዶች ላይ፣ ወንዶች በሴቶች ላይ የሚመኩበትን ትምክህት መልስ ሰጠቻቸው። ስሟ ለዘላለም የተመሰገነ ይሁን። ሌላው እመቤታችን ቅድስት ድንግል ማርያምን የሴቶች የደናግላን መመኪያ ይላታል። ምክሖን ለደናግል፣ ወንዶች እናንተ ከኛ ተገኛችሁ እንጂ እኛ ከእናንተ አልተገኘንም እያሉ ይመኩባቸው ነበር ይላል። ምክንያቱም አዳም ከመሬት ተገኘ፣ ሔዋን ከአዳም ጎን ተገኘች። ታዲያ ሔዋን ከአዳም ብትገኝም አዳምና ሔዋን ወድቀዋል። ዳግሚት ሔዋን ድንግል ማርያም ግን ዳግማዊ አዳም ክርስቶስን በድንግልና ወልደዋለችና፣ ስለዚህ ሴት ልጅ የክርስቶስ እናት ሆናለች። በድንግል ማርያም በኩል መመኪያችን ሆናለች። ስሟ ለዘላለም የተመሰገነ ይሁን። ምክሖን ለደናግል ይላታል። ስለዚህ ከወንዱ ሴቷ እንደተገኘች ሁሉ ከሴቷ ከድንግል ማርያም ወንዱ ተገኝቷል። ከመ አውፅአ ብእሲ ብእሲተ እንበለ ብእሲ ከማሁ አውፅአት ብእሲት ብእሴ ዘእንበለ ብእሲት። እነሆ ወንዱ ሴቷን ያለ ሴት ያለ እናት አዳም ሔዋንን እንደወለደ እንዳስገኘ ሁሉ ከማሁ አውፅአት ብእሲት ብእሴ ዘእንበለ ብእሲ ነው። ሴቷ ወንዱን ያለ ወንድ ዘር ወልደዋለች። ክርስቶስ በሰማይ ከአብ ያለ እናት እንደተወለደ ከእመቤታችን ያለ አባት በግርግም ተወልዷል። በልደቱ ዘር አልቀደመውም። ከአብ ከባህሪው አብ ትክክል ነው። ከአብ በመወለዱም አብ አይቀድመውም። ፀሐይ ስትወጣ ብርሃን ሙቀትና ክበቧ ፀሐይዋ ራሷ አብረው እንደሚወጡ ሁሉ አብ፣ ወልድ፣ መንፈስ ቅዱስ ያልነበሩበት ጊዜ የለም፣ የማይኖሩበት ጊዜ የለም። ስለዚህ ክርስቶስ ኢየሱስ ማለት ዘሀሎ ወይሄሉ፣ ለቀዳማዊነቱ ጥንት ለዳህራዊነቱ ፍጻሜ የሌለው፣ የማይኖርበት ጊዜ የማይኖር፣ ያልነበረበት ጊዜ የሌለ ዘላለማዊ አምላክ ነው። እሱ የድንግል ልጅ ክርስቶስ ነው። እኛን ያዳነን አዳኛችን ነው። በመስቀል ስር ድንግልን የሰጠን መድኃኒታችን ነው። አማላጅ እናት የሰጠን እርሱ ነው። ክብርና ምስጋና ለስሙ ይሁን። ስለዚህ ከሴቲቱ የሚወጣው ያንተን ራስህን ይቀጠቅጣል። የዘንዶውን ራስ የሚቀጠቅጠው ከሴቲቱ የወጣው የተባለው ክርስቶስ ነው። አያችሁ። ስለዚህ ሴቲቱ ንጽሕት መሆኗን አስቀድሞ ተናገረ። ንጹሐ ባህሪ ክርስቶስን ለመውለድ የምትገባዋ ሴት አዳም ሲረገም ቀድማ ተለየች። ያቺ ዕፅ ናት፣ ያቺ ዘር ብቻዋን መጣች። ኢሳይያስ ምን አለ? ከመ ሰዶም ኮነ ወከመ ገሞራ እመሰልነ። እንደ ሰዶም በሆንን እንደ ገሞራ በመሰልን ነበር አለ ኢሳይያስ 1 ላይ። እግዚአብሔር አንዲት ዘር ባያስቀርልን ያቺ ዘር ንጽሕት ድንግል ማርያም ናት። መጥቶ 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 የአዳም መርገም ኢያቄምና ሐና ላይ ያቆማል። ቀደሳ እምከርሠ እማ ነው። ቀደሰ ማኅደሮ ልዑል ማለት በእናቷ ማኅፀን እያለች እግዚአብሔር ልዑል ማደሪያውን ቀደሰ። ንጽሕት ዘር አስቀድሞ ሔዋን ከመረገሟ በፊት አውጥቷት ነበር። ከሔዋን መረገም በኋላ ተናግሮት ቢሆን ኖሮ እንደተባለው ጥንተ አብሶ በእመቤታችን ብቻ ሳይሆን በክርስቶስም በተባለ ነበር። ሎቱ ስብሐት፣ ክብር ለስሙ ይሁን። ንጹሐ ባህሪ እግዚአብሔር ከንጽሕት እናት ተወልዷል ብለን እናምናለን። ክብርና ምስጋና ይድረሰው።
ይሄ የተዋህዶ አስተምህሮ ነው። ስለዚህ የዐቢ ክብራ ለማርያም እምኩሎሙ ቅዱሳን፣ ከቅዱሳን ሁሉ በላይ የማርያም ክብር ይበልጣል። ይሄ ሁሉ ከሆነ ከዘመናት በኋላ የዘመኑ ፍጻሜ ሲደርስ እግዚአብሔር መልአኩን ላከው። መልአኩ ወደ እመቤታችን መጥቶ ቅድም ያነበብኩላችሁ ወንጌል ላይ አንቺ ከሴቶች መካከል ተለይተሽ ምን ያልሽ ነሽ አላት። የተባረክሽ ነሽ። ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ጸጋ የሞላብሽ ሆይ ደስ ይበልሽ አላት። ጸጋ የሞላብሽ ሆይ፣ ጸጋ የሞላበት ማንም ሰው የለም ከፍጥረት። የጸጋ ስጦታ ይለያያል። ለአንዱ ዝማሬ ይሆናል፣ ለአንዱ መቀደስ፣ ለአንዱ መስበክ፣ ለአንዱ መመጽወት፣ እንደ ችሎታ ይለያያል። ለአንዱ የማስተዳደር ጸጋ ይሰጠዋል። እንደ ጸጋ እንደ ችሎታ ይሰጣል። የጸጋ ስጦታ ልዩ ልዩ ነው ይላል ቅዱስ ጳውሎስ። ለእያንዳንዱ እንደ ችሎታው፣ ለሌላውም እንደዚያው እግዚአብሔር በየችሎታችን ይሰጠናል። ለእመቤታችን ግን ምንም አልነሳትም። አንጠፍጥፎ ነው የሰጣት። ከአምላክነት በቀር የአምላክ እናትነት ሰጥቶናል። ስሙ ለዘላለም የተመሰገነ ይሁን። ሁሉን ሰጥቷታል ለእመቤታችን፣ ምንም አልነፈጋትም። ስለዚህ እመቤታችን የማን እናት ናት? የማን እናት ናት? የአምላክ እናት ናት። ይህንን ያዙት። ለክርክር የማይቀርብ የሃይማኖታችን አንዱ መንገድ ነገረ ማርያም። ነገረ ማርያምን ለውይይት አታቅርቡት። ምክንያቱም ክርስቶስ አልተወለደም እንደማለት ይሆናልና ይላሉ አባቶቻችን። ክርስቶስ ኢየሱስ ተወልዶ አድኖኛል የሚል ማንም ሰው ነገረ ማርያም ላይ ክርክር አያቀርብም። በዚህ ጥርጣሬ ያለበት ሰው ካለ በክርስቶስ መድኃኒትነት አብሮ ጥርጣሬ አለው። ድንግል ማርያም ንጽሕት ናት። ኩለንታኪ ሠናይት እንተ ኀቤየ አልብኪ ነውር ወኢምንትኒ በላዕሌኪ፣ ሁለንተናሽ ውብ ነው ነውር የለብሽም ይላታል። ጻኢ እምሊባኖስ እኅትየ መርዓት፣ ከሊባኖስ ነይ ይላታል። ድንግል የተወለደችው በሊባኖስ ተራራ ላይ ግንቦት 1 ቀን ነው። ሰሎሞን ከሊባኖስ የሚጠራት እመቤት ድንግል ማርያምን ብቻ ነው። ስሟ ለዘላለም የተመሰገነ ይሁን። ይህንን ያደረገበት ምክንያት እህቴ መርዓት ብሏት ነው። እህቴ ሙሽራ ሆይ ይላታል። ድንግል ማርያም መርዓተ አብ ናት። የአብ ሙሽራ ናት። የበጉ እናት። ዓለምን የሚያድነው ታርዶ የሚበላው እንጀራ የሚገኘው ከእመቤታችን ነው። ስለዚህ አባ ሕርያቆስ የሚበላውን እንጀራ ሰጥተሽናልና ድንግል ሆይ ከፍ ከፍ እናደርግሻለን፣ እናመሰግንሻለን ይላታል። ስለዚህ የሚበላው እንጀራ ደግሞ አንዴ ተበልቶ ለዘላለም የሚጠገብ ነው። ከዓለም የሚሰጠን እንጀራ ምንበላው የዕለት እንጀራ ነው። በጸሎታችን የምንጠይቀው የዕለት እንጀራ የዕለት እንጀራ ነው። ቢያድር ይሻግታል። ከሰኔ እስከ ታኅሳስ እስከ ኅዳር የተለፋበት፣ በሰብል በእርሻ በገበሬ የተደከመበት እህል ተፈጭቶ ተጋግሮ መሶብ ከገባ በኋላ ከ3 ቀን በላይ አይቆይም፣ ይሻግታል። እሳት ካለው ምን ለየው ነው። የማይሻግት እንጀራችን በቀራንዮ የተጋገረው የሁላችን ምግብ ክርስቶስ ኢየሱስ ነው። ክብርና ምስጋና ለስሙ ይሁን። የሚበላው እንጀራ፣ ይህንን እንጀራ ያስገኘችልን ድንግል ማርያም ናት። ስለዚህ መልአኩ ቅዱስ ገብርኤል ወደ አንዲት ድንግል ዘንድ መጣ ይላል መጽሐፍ። አንዲትና ብቸኛ ድንግል ዘንድ አንዲት ይላታል። በርካታ ደናግላን በናዝሬት ገሊላ አሉ። እሷ ብቻ አይደለችም። አንዲት አላት፣ ብቸኛ፣ ለብቻ ነው የምትጠራው። የሐዋርያት ሥራ ምዕራፍ 1 ላይ ስትሄዱ ወደ መጨረሻው ቁጥር 12ቱን ሐዋርያት ይጠቅስና እነዚህ ሁሉ ይላል ከሴቶችና ከኢየሱስ እናት ከማርያም ጋር ይላል። እመቤታችን በጾታዋ ሴት ነች አይደለም እንዴ? ነገር ግን ለምን ይላል? ሴቶችና ከማርያም ጋር። ማርያም ከሴቶች የተለየች ናት። ቡርክት አንቲ እምአንስት የዐቢ ክብራ ለማርያም እምኩሎሙ ቅዱሳን ይሄ ነው። ቅዱሳንን ሁሉ ከጠራ በኋላ እመቤታችንን ለብቻ ይጠራታል። ስሟ የተመሰገነ ይሁን የአምላካችን እናት። ምክንያቱም ለማንም የማይሰጥ ክብር ያላት እመቤታችን ብቻ ስለሆነች። በአዲስ ኪዳኑ ትምህርታችን የክርስቶስን ማዳን ስንናገር ብፁዕ አቡነ ጎርጎርዮስ እንዳስተማሩን ከቤተልሔም እስከ ቀራንዮ እመቤታችን የሌለችበት አዲስ ኪዳን የለም። የምንሰብከው፣ የምንናገረው፣ የምንኖረው፣ በልባችን ያለው፣ በአፋችን የምንመሰክረው፣ ለትውልድ የምንናገረው፣ ለዓለም የምንመሰክረው እውነት ከድንግል የተወለደው ክርስቶስ ከእሷ በነሳው ስጋና ደም በተገለጠው አካሉ ነው። ክብርና ምስጋና ይድረሰው ፈጣሪ ዓለማት እግዚአብሔር። ይህንን ሁሉ ስንናገር፣ ድንግል ማርያምን ስናከብር፣ በክርስቶስ ጉዳይ ላይ ደግሞ ከባህሪ አባቱ ከአብ ትክክል ከባህሪ ሕይወቱ ከመንፈስ ቅዱስ ያልተለየ ነው። ይህን አትርሱት። ነገረ ሥጋዌ ይሄ ነው። ስለዚህ ወደ አንዲት ድንግል ዘንድ መልአኩ ተላከ። አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ አላት። አንቺ በሉ እስኪ ሁላችሁ፣ ከሴቶች መካከል ተለይተሽ የተባረክሽ ነሽ። አንቺ በሉ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ። ስሟ ለዘላለም የተመሰገነ ይሁን አምላካችን እናት።
ለምን ወንዶችን አልጠቀሰም ቢባል በእንተ ሔዋን ተዐጽወ ኆኅተ ገነት ወበእንተ ማርያም ድንግል ተርኅወ ለነ ዳግመ። ሴቶችን ለብቻ ለይቶ ጠራ። የመጀመሪያዋ ሴት ናት በሩን ሁሉ ያዘጋችው፣ ሕይወትን ሁሉ ያዛነፈችው፣ ሞትን ሁሉ ያመጣችው፣ መርገም ሁሉ ያዘነበችው፣ ከእግዚአብሔር እቅፍ ሰው የለየችው ያቺ ሴት ናት። ስለዚህ በዚያች ሴት ውስጥ ልጆቿ በሙሉ አብረው ከገነት ወደ ሲኦል ወርደዋል፣ ወደ ምድረ ፋይድ ወድቀዋል። በአዳም አብራክ በሔዋን ማኅፀን የሚወለዱት ልጆች የልጅ ልጅ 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 ልጆች በሙሉ ወደ ሲኦል እንዲወርዱ ተፈርዶባቸዋል። በአንዲት ሴት ምክንያት ገነት ተዘግቷል። አሁን ግን ከተወለዱት ሴቶች ብቻ ሳይሆን ወደፊት ከሚወለዱትም ሴቶች ሁሉ የተለየሽ ነሽ ሲላት ከፍጥረት ሁሉ በላይ የከበርሽ ነሽ ማለቱ ነው። ክብርና ምስጋና ለአምላካችን ይሁን። በአንዲቷ ሴት ምክንያት ገነት ተዘጋ ማለት አንዷ ሴት ማለት ሁላችን ማለት ነው። ገነት ተዘግቶብን ነበር፣ ወንዶችም አብሮ ተዘግቷል። በሴቶቹ ውስጥ ወንዶቹ ይጠራሉ። ምክንያቱም ወንዶቹ የሚገኙት ከሴቶቹ ማኅፀን ነውና። ለዚህ እኮ ነው ስለ ዮሐንስ ሲናገር ጌታ እምትውልደ አንስት አልቦ ዘየዐብዮ ለዮሐንስ አለ። ከዮሐንስ የሚበልጥ ማንም የለም ከሴቶች ከተወለዱት አለ። ከወንድ የሚወለድ አለ እንዴ? በማኅፀን መክፈት የለም። ግን ከወንድ አብራክ ከሴት ማኅፀን ነው። ምን ማለቱ ነው? በሴቶችና በወንዶች ተባዕተ ወአንስተ ገብሮሙ እዚህ ጋር ይመጣል። በወንድና በሴት ተራክቦ ንጹሕ በሆነ ጋብቻ ከሚወለዱ ሰዎች መካከል ዮሐንስን የሚያክል የለም። በሰማያት በመንግስተ ሰማያት ግን ዘይንእሶ የዐብዮ፣ ከሁሉ የሚያንስ ይበልጠዋል። ክርስቶስ የሚያንሰው ከዮሐንስ እሱ ነበረ። የሚያንሰው ይበልጠዋል አለ። 6 ወር ያንሰው ነበርና ነው። እሱ ይበልጠዋል ማለት ከድንግል የተወለደው መድኃኒት የሁሉ በላይ ነው። ክርስቶስ ከፍ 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 ያለ አምላክ ነው። ክብርና ምስጋና ለስሙ ይሁን። ስለዚህ ይህን ተናገረ። ሴቶች የሚለው ቃል ሁሉንም ዘር ይወክላል። ይችን ልብ አድርጉ። ከሴት ከተወለደው፣ አያችሁ፣ ከሴቶች ከተወለዱት መካከል የሚለው ቃል በቃ ከሰው ዘር ማለት ነው ቋንቋው። እምትውልደ አንስት፣ ከሴቶች መካከል የተባረክሽ ነሽ ማለት ከሰው ዘር ሁሉ ልዩ ነሽ። ስለዚህ መጽሐፍ ምን ይላታል? መልዕልተ ኩሉ ፍጡራን መልዕልተ ሥሉስ ቅዱስ። ድንግል ማርያም ከፍጡራን ሁሉ በላይ ናት፣ ከሥላሴ በታች ነች። ሰማይና ምድር የማይወስኑትን ወስናለች። አኃዜ ዓለም በእራኁ ኩሉ እኁዝ ውስተ እዴሁ ይጸውር ድደ ወይነብር ጠፈረ መሠረተ ዓለም እንዲል ዓለምን በጣቱ የያዘ ሁሉ በእጁ የሆነ ሰማይ ዙፋኑ ምድር የእግሩ መርገጫ የሆነች እግዚአብሔር በድንግል ማኅፀን ተወስኗል። አቅፋዋለች። 9 ወር በማኅፀኗ ተሸክመዋለች። በደስታ በቤተልሔም ወልደዋለች። አልቅሶ ሽሩሩ ብለዋለች። በእናቶች ጡት ውስጥ ልጆች ሲወለዱ ወተት ያዘጋጃል እግዚአብሔር፣ ከሃሊ ነው። አንዲት ሴት ጡቷን ብትነኩት ምንም አይነት ወተት አይኖራትም። ልክ ስትወልድ ግን ወዲያው ወተት አለ። ይሄን ማን ያዘጋጃል? ሳይንስ አያዘጋጅም። የዚህ ዓለም ጥበብ አያዘጋጅም። እውቀት አያዘጋጅም። ዓለም ቢያዘጋጅ ምናልባት ምናልባት ጡቷን ቢላለ ሴት ፎርሙላ ያዘጋጃል። ይህ እንዲሁ ዝም ብሎ እንደው የተለያየ ነገር ወይንም ጡቱ እንዲታለብ የሚያደርግ፣ ጡቱ በማህፀን ውስጥ እንዲመረት የሚያደርግ ንጥረ ነገር ምግብ ሊያዘጋጅ ይችላል። ወተቱን ግን የሚያመርተው ማን ነው ወገኖች? እግዚአብሔር ነው። እግዚአብሔር። አያችሁ፣ በሴቶች ጡት ውስጥ ሲወልዱ ገና ወተት እንዲመረት የሚያደርግ የሴትን ጡት የሚያለመልም እግዚአብሔር የእናቱን ጡት አለምልሞ ለራሱ ወተት አዘጋጀ። አምላክ ነኝ ብሎ ግን በጉልበት አልጠባም። ወከመ ሕፃናት በከየ እንዘ ይስእል ማጥባተ እሙ ሲሳየ፣ እንደ ሕፃን እያለቀሰ እሽሩሩ እያለች አጠባችው። እግዚአብሔር ሕፃን ሆነ እኛን ሰው ሊያረገን። ክብርና ምስጋና ለስሙ ይሁን። ይህንን ክብር ድንግል ማርያም ተቀበለችው። ይህን ክብር እመቤታችን ተቀበለችው። ለሰው የማይቻል ለማን ይቻላል? ለእግዚአብሔር ይቻላል። ለእግዚአብሔር ሁሉ ይቻላል። ሕፃን መሆን ይቻላል ለእግዚአብሔር። ለእግዚአብሔር ሰው መሆን ይቻላል። አንዳንድ ሰዎች፣ አንዳንድ ሃይማኖቶች አምላክ አይወልድም አይወለድም ይላሉ። ስለዚህ አምላክ የማይወልድ የማይወለድ ከሆነ አምላክ ችሎታው ሕጹጽ ነው ማለት ነው። አምላክ ከሃሊ ነው፣ ከሃሊ ነው፣ ከሃሌ ኩሉ ነው ካል፣ ሁሉን ቻይ ነው ካል መወለድ ይችላል። የኛ አምላክ ችሎ አሳይቶናል። ተወለደ። መወለድ ኃጢአት አይደለም። ስለዚህ አይወልድም አይወለድም ስህተት ነው። የኛ አምላክ አቅም የለውም እንደማለት ነው። የኛ አምላክ ከኃጢአት ብቻ በቀር ሁሉን ማድረግ የሚችል ነው። ኃጢአት ችሎታ ስለማይጠይቅ እግዚአብሔር ከሃሌ ኩሉ ነው። ሁሉን ማድረግ የሚችል አምላክ ነው። ሁሉን ማድረግ የሚችል አምላክ መወለድን ወደዚች ዓለም ማምጣት ብቻ ሳይሆን ራሱ በመወለድ አሳየን። ክብርና ምስጋና ለስሙ ይሁን። ይህንን ልዩ ክብርና ጸጋ ደግሞ ድንግል ማርያም ተቀበለችው። ቡርክት አንቲ እምአንስት፣ አንቺ ከሴቶች የተለየሽ ነሽ አላት። ከፍጥረት ሁሉ በላይ ነሽ።
ሴቶች ሁሉ ወንዶችን ይወልዳሉ፣ ሴቶችንም ይወልዳሉ። ፍጥረትን ሁሉ እንዲያስገኙ ማህፀናቸውን ያለመለመላቸው ሴቶች ሁሉ አንቺን አይተካከሉም ማለት የተወለደው ፍጥረት ሁሉ አንቺን አያክልም። መልዕልተ ኩሉ ፍጡራን መትሕተ ስሉስ ቅዱስ ነሽ። አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ። ከፍጥረት ሁሉ በላይ አንቺ ትበልጫለሽ። የዐቢ ክብራ ለማርያም እምኩሎሙ ቅዱሳን፣ የማርያም ክብር ከቅዱሳን ክብር ይበልጣል። የማርያም ክብር ከሰው ክብር ሁሉ ይበልጣል። የማርያም ክብር ከፍጥረት ሁሉ ይበልጣል። ከሴቶች ተለይታ የተባረከች ከፍጥረት ሁሉ ልዩ አንዲት ድንግል እሷ ናት። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። የዐቢ ክብራ ለማርያም እምኩሎሙ ቅዱሳን እስመ ድልወ ኮነት ለተወክፎ ቃለ አብ። የአምላክን ቃል ለመቀበል የተገባች ሆናለች። የአምላክ ቃል ሰው ሊሆን፣ ከሦስቱ አካል አንዱ አካል እግዚአብሔር ሰው ሊሆን፣ እግዚአብሔር እኛን ማደሪያዎቹ ሊያደርገን፣ ሰይጣን የሚሰለጥንበትን የሰው ልጅ ፍጥረት እግዚአብሔር ማደሪያው ሊያደርገው፣ ሰው ማኅደረ ስሉስ ቅዱስ ሊሆን ድንግል ማርያም የመልአክ ድምፅ ሰምታ እሺ ማለት ነበረባት። ይእቲ ተዐቢ እምኪሩቤል፣ ከኪሩቤል ትበልጣለች። ማኅደረ ስሉስ ቅዱስ ናት። በሥጋ ወልድ አደረባት። አብ አነጻት፣ መንፈስ ቅዱስ ጸለላት። ሃይመተ አብርሃም ትባላለች። በአብርሃም ድንኳን ሥላሴ እንደተገኙ በማኅፀነ ማርያም ሥላሴ ተገኝተዋል። አብ ለአጽንዖ፣ አብ ለአንጽሖ፣ ወልድ ለለቢሰ ሥጋ፣ መንፈስ ቅዱስ ለአጽንዖ ተገኝቶባት አብ አነጻት፣ ወልድ አደረባት፣ መንፈስ ቅዱስ ጸለላት። ስለዚህ አብ ያጸናት ድንግል ማርያም የሁሉም እመቤት ናት። አንዲት ትንሽ ብላቴና ንስቲት ወለቶሙ ለነዳያን ጾረተከ፣ ገሊላዊት ሐቀፈተከ። አንዲት ትንሽ ብላቴና የድሃ ልጅ ተሸከመች። እግዚአብሔር ቅዱስ ነው። ሰፊ ቤት አይፈልግም፣ የንጉሥ ቤት አይመርጥም፣ የድሃ ቤት መረጠ። አንዲት ጠባብ ማኅፀን የ14 ዓመት ብላቴና መልአክ ወደ እርሷ ሲመጣ ምን ይሰማት ይሆን? 3 ዓመት በቤተ መቅደስ፣ 12 ዓመት በእናት፣ 3 ዓመት በእናት በአባቷ ቤት፣ 12 ዓመት በመቅደስ የቆየች እንደወጣች ተነገራት። 14 ጨርሳ 15ኛ ዓመት ላይ ነበረች። መልአክ ተፈሥሒ አላት፣ ከሴቶች የተለየሽ ነሽ፣ ከአንቺ እኮ እግዚአብሔር ሊወለድ ነው። እንዴ እንዴት ይሆንልኛል? እንዴት ለእኔ ይደረጋል አለች። መንፈስ ቅዱስ ይጸልልሻል፣ የልዑል ኃይሉ ደግሞ ያድርብሻል። ከአንቺ የሚወለደው ከሥላሴ አንዱ ቃል እግዚአብሔር ነው። ቀዳሚው ቃል አለ ዮሐንስ። ስለዚህ ሲነግረን በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ይልና ቃልም እግዚአብሔር ነው። እግዚአብሔር ሥጋ ሆነ። ማርያም ደግሞ በማኅፀኗ እግዚአብሔር ሰው ሲሆን እሷ የእግዚአብሔር ማን ተባለች? የእግዚአብሔር ማን ተባለች? እናት። መድኃኔዓለም አፋችሁን ያስተካክልላችሁ። ቶሎ ቶሎ መልሱ። በነገረ ማርያም ጉዳይ ላይ ወደ ኋላ አትበሉ። ድንግል ማርያም የማን እናት ነች? እመ እግዚአብሔር ነች። እመ እግዚአብሔር ጸባኦት፣ ጌታ ጸባኦት፣ ልዩ አምላክ፣ አሸናፊ እግዚአብሔር የድንግል ማርያም ልጅ ነው። ክብርና ምስጋና ለስሙ ይሁን። እግዚአብሔር የሰው ልጅ ሆነ፣ ራሱንም ወልደ እጓለ እመሕያው የሰው ልጅ ብሎ ጠራ። ማን ነው እሱ ሰው? የእግዚአብሔር ወላጅ የሆነ ማን ነው ሰው? ድንግል ብቻ። የዐቢ ክብራ ለማርያም እምኩሎሙ ቅዱሳን። የትኛውም የእግዚአብሔር ወላጅ አልተባለም። የእግዚአብሔር ወላጅ ድንግል ማርያም ሆነች። ድንግል በወለደችው መድኃኒት ፍጥረት ሁሉ ደግሞ የእግዚአብሔር ልጅ ተባለ። የሰው ልጆች የእግዚአብሔር ልጆች እንዲሆኑ አለ መጽሐፍ፣ እግዚአብሔር ሰው ሆነ። ክብርና ምስጋና ለስሙ ይሁን። የሰው ልጆች የእግዚአብሔር ልጆች እንዲሆኑ እግዚአብሔር ሰው ሆነ። የሰው ልጆች የእግዚአብሔር ልጆች እንዲሆኑ እግዚአብሔር ሰው ሆነ ማለት የሰው ልጆች የእግዚአብሔር ልጆች እንዲሆኑ ድንግል ማርያም የእግዚአብሔር እናት ሆነች ማለት እኮ ነው። ምንም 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 አይነት ነገር አያስፈልግም። ለዚህ የምንፈጥረው ምንም አይነት ነገር የለም። የሰው ልጆች የእግዚአብሔር ልጆች እንዲሆኑ እግዚአብሔር ሰው ሆነ ማለት የሰው ልጆች ሁሉ የእግዚአብሔር ልጆች እንዲሆኑ ድንግል ማርያም የእግዚአብሔር እናት ሆነች። ስሟ ለዘላለም የተመሰገነ ይሁን። ከቅዱሳን ክብር የማርያም ክብር ይበልጣል። ስለዚህ ማርያም ሆይ ከፍ ከፍ እናደርግሻለን ይላል መጽሐፍ። ወበእንተዝ ናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። ማርያም ሆይ ስለዚህ እንወድሻለን። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ። ማርያም ሆይ ስለዚህ እንወድሻለን፣ ከፍ ከፍም እናደርግሻለን፣ እናወድስሻለን። እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን፣ የጽድቅ ጠኔ የሚያንከራትተው ሕዝብ፣ ረሃብ ሁለመናውን ያጎበጠው ትውልድ፣ ጉሮሮው በንጹሕ ውሃ ጥማት የደረቀበት ትውልድ የሕይወት ወይን ሆኖ ክርስቶስ ተወለደ። የሕይወት እንጀራ ሆኖ ተወለደ። ስለዚህ የሕይወት እንጀራን ወልደሻል ማርያም ሆይ እንወድሻለን። የሕይወት መጠጥን ወልደሻል ማርያም ሆይ ከፍ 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 እናደርግሻለን። ከቅዱሳን ክብር ያንቺ ክብር ይበልጣል። ማርያም ሆይ እናወድስሻለን። አባ ሕርያቆስ ይሄን ያለው ምክንያቱም የሕይወት እንጀራ ወለደች። ሰማይና ምድር ያጸናው ክርስቶስ ከማርያም ነው የተወለደው። ስለ ክርስቶስ ብንናገር ሰማይ ወምድር ኢጸንዐ ዘእንበለ ስመ እግዚእነ ኢየሱስ ክርስቶስ፣ ሰማይና ምድር ያለ ኢየሱስ ክርስቶስ ስም አልጸናም። ሰማይና ምድር የጸናበት ስም ነው ክርስቶስ ኢየሱስ የሚለው ስም። በወደቀ በተነሳ ምንጠራው አይደለም፣ በክብር ከፍ ያለ ስም ነው። ሰማይና ምድር የጸናበት። ስድስቱ ማየ መሳብክት ኢኮነ ወይነ ዘእንበለ ስመ እግዚእነ ኢየሱስ ክርስቶስ። ስድስቱ የድንጋይ ጋኖች ውሃ ያለ ኢየሱስ ስም ወይን አልሆነም። ማርያም ናት ለጨለመው ዓለም ብርሃን፣ ውሃ ውሃ ለሚለው ዓለም የወይን መዓዛ እንዲያገኝ ክርስቶስን የወለደች እሷ ናት። ይኩነኒ ብላ ስሟ ለዘላለም የተመሰገነ ይሁን። ፈቃዷ ያለበት በእግዚአብሔር ምርጫ ውስጥ በድንግል ማርያም ፈቃዷም አለ። እግዚአብሔር ሰውን በነፃ ፈቃዱ ውስጥ አይጨቁነውም። ማርያም አልተጨቆነችም። ራሷን በንጽህና ጠብቃ ይኩነኒ ስላለች ለቃል ርደት ለስጋ እርገት ምክንያት ሆናለች። ስለዚህ የመዳናችን ምክንያት ምክንያተ ድኂን እንላታለን። ስሟ ለዘላለም የተመሰገነ ይሁን። የአምላካችን እናት ድንግል ማርያም ሰማይና ምድር የጸናበትን ስም በመካከላችን አቆመችው። ክርስቶስ ኢየሱስ፣ ኢየሱስ የተባለው ስም ሰማይና ምድር የጸናበት። መዝሙር 32 ላይ ሣህሉ ለእግዚአብሔር መልአ ምድረ ወበቃለ እግዚአብሔር ጸንዐ ሰማያት ወእምእስትንፋሰ አፉሁ ኩሉ ኃይሎሙ። መዝሙር 32 ቁጥር 6። የእግዚአብሔር ቸርነት ምድርን ሞላች ብሎ አብን ይገልጸዋል። በእግዚአብሔር ቃል ሰማያት ጸኑ ብሎ ወልድን፣ ሰራዊቶቻቸው በአፉ እስትንፋስ ብሎ መንፈስ ቅዱስን፣ አብ ወልድ መንፈስ ቅዱስ፣ ይሄ ነው ቋንቋው። ስለዚህ በእግዚአብሔር ቃል የጸናው ሰማይ ክርስቶስ ኢየሱስ በሚለው ነው። ስለዚህ ቤተክርስቲያን ምን ትላለች? ሰማይ ወምድር ኢጸንዐ ዘእንበለ ስመ እግዚእነ ኢየሱስ ክርስቶስ። ያለ ኢየሱስ ስም ሰማይና ምድር አልጸናም። ኑ እኛ ቤት ነው ኢየሱስ በትክክል በሞገስ ያለው። ኑ በሏቸው ሌሎቹ፣ ኢየሱስ ሞገስ ያለው እዚህ ቤት ነው። የመቅደሱ ጉልላት ኢየሱስ እዚህ ቤት ነው። ከመሶበ ወርቁ ውስጥ የወጣው የሕይወት እንጀራ ክርስቶስ ኢየሱስ ነው። ድንግል ደግሞ የከበረችው መሶበ ወርቅ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሀቤ ሕይወት ለኩሉ ዓለም፣ ወሀቤ ሕይወት ለኩሉ ዓለም፣ ዓለም ሁሉ ሕይወት እንዲያገኝ። አነ ውእቱ ኅብስተ ሕይወት ዘወረደ እምሰማያት፣ ከሰማያት የወረደ የሕይወት እንጀራ እኔ ነኝ። ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም፣ ስጋዬን የበላ ደሜን የጠጣው የዘላለም ሕይወት አለ ያለው ጌታ የተወለደው የወጣበት መሶበ ወርቅ የሕይወት እንጀራ ክርስቶስ የወጣባት መሶብ ድንግል እናታችን ናት። ስሟ ለዘላለም የተመሰገነ ይሁን። ስለዚህ ክርስቲያኖች የዐቢ ክብራ ለማርያም እምኩሎሙ ቅዱሳን፣ ከቅዱሳን ክብር የማን ክብር ይበልጣል? ሁላችሁም ጮክ በሉ፣ ሰይጣን ይፈር። የማን ክብር ይበልጣል? የማርያም ክብር ይበልጣል። የአብን ቃል ለመቀበል የተገባች ሆናለች። ስሟ ለዘላለም የተመሰገነ ይሁን። ተዋሕዶ ይህን ታስተምራለች። ክርስቶስን እናመልካለን፣ እሷን እናከብራለን። ላቲ ይደሉ ክብር ወስብሐት ብለን ለእሷ ክብርና ምስጋና ይገባታል። ለምን? የዐቢ ክብራ እምኩሎሙ ቅዱሳን፣ ክብሯ ከቅዱሳን ይበልጣልና። ወለወልዳ አምልኮ ወስግደት፣ ለልጇ ደግሞ አምልኮና ስግደት። ሰማይን ያለ ምሰሶ መሬትን ያለ ካስማ የዘረጋ ክርስቶስ ኢየሱስ ነው። ሰማይ ወምድር ኢጸንዐ ዘእንበለ ስመ እግዚእነ ኢየሱስ ክርስቶስ። ስድስቱ ማየ መሳብክት ኢኮነ ወይነ ዘእንበለ ስመ እግዚእነ ኢየሱስ ክርስቶስ። ስድስቱ የድንጋይ ጋኖች ውሃ በድንግል አማላጅነት ወደ ወይን ሲቀየር የለወጠው ስሙ ኢየሱስ ነው ትላለች ቤተክርስቲያን። ክብርና ምስጋና ለአምላካችን ይሁን። አማላጅነቱ የእሷ፣ የለወጠው ስሙ ኢየሱስ። አያችሁ፣ ማንም የማንንም ድንበር አይነካም። ድንግል የልጇን ዙፋን ድንበር ነክታ አታውቅም። እሷ በክብር በልዕልና በከፍታ አለች። ክብሯ ከቅዱሳን ይበልጣል። ነገር ግን ስሙ ሁሉን ይለውጣል። ማንከሽከሻና ማንቆርቆሪያ በወደቀው ቁጥር በኢየሱስ ስም አንልም። ለምን? ክርስቶስ የስጋዊ ድንጋጤያችን ሳይሆን የነፍስ እረፍታችን ክቡር ስም ነው። ክብርና ምስጋና ለስሙ ይሁን። ስለምናከብረው እንቆጥበዋለን ስሙን። ለዓለም ሁሉ መንገር በሚገባን እንናገራለን። በልባችን ያለው ክርስቶስ ኢየሱስ ነው። በአፋችን የምንመሰክረው ክርስቶስ ኢየሱስ ነው። ለዓለም የምንናገረው መልእክት ክርስቶስ ኢየሱስ ነው። የመቅደሳችን ጉልላት መስቀሉ ባለቤቱ ክርስቶስ ኢየሱስ ነው። እሱ ነው የወለደችው ድንግል ደግሞ ከፍጥረት ሁሉ በላይ የከበረች ናት። ስጦታዋን አንረሳም፣ ውለታዋን አንረሳም፣ አማላጅነቷን አንዘነጋም። ስራውን ሲጀምር በእሷ ምልጃ ጀመረ። የዮሐንስ ወንጌል ምዕራፍ 2 እዚህ ጋር ይነሳል። ወይንኬ አልቦሙ አለች።
የወይን ጠጅ ባለቀ ጊዜ ራሱ ክርስቶስ ወይን ነው። አባቱ ወይን፣ እርሱ ወይን፣ ወይነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው፣ እናንተ ቅርንጫፍ ናችሁ እንዳለ ሁሉ አባት የወይን ግንድ ነው። ሕርያቆስ እንደነገረን ልጅም የወይን ግንድ ነው። ማሕየዊ የሚሆን ቅዱስ መንፈስም የወይን ግንድ ነው። አብ ጉንደ ወይን፣ ወልድ ጉንደ ወይን፣ ወመንፈስ ቅዱስ ጉንደ ወይን። አሐዱ ውእቱ ጉንደ ወይነ ሕይወት ዘቦቱ ጥዕመ ኩሉ ዓለም። አብ የወይን ግንድ ነው፣ ወልድም የወይን ግንድ ነው፣ መንፈስ ቅዱስም የወይን ግንድ ነው። የመረረው ዓለም ሁሉ የጣፈጠበት አንዱ የሕይወት ወይን እሱ ነው። አብ፣ ወልድ፣ መንፈስ ቅዱስ አንድ የሕይወት ወይን ስጋ የለበሰ ክርስቶስ ኢየሱስ። ክብርና ምስጋና ለስሙ ይሁን። ቤተክርስቲያን በልዩ ግርማ ታከብረዋለች፣ ታመልከዋለች፣ በዚህ ስም ትኖራለች። ስመ እግዚእነ ኢየሱስ ክርስቶስሰ ይጥዕም እመዓር ወሶከር። የጌታ ኢየሱስ ክርስቶስ ስምማ ከማርና ከስኳር የበለጠ ይጣፍጣል። ይህን ስም ግን ማን ነው የሰየመልን? እመቤታችን መልአክ እንደነገራት ወትሰምይዮ ስሞ ኢየሱስ። ስሙን ማን ትይዋለሽ? ኢየሱስ ትይዋለሽ። ኢየሱስ የዓለም ታሪክ የተቀየረበት ስም፣ ድንግል ጠርታ የሰጠችን ስም ኢየሱስ። ይኸው እሷ ከመልአክ ነው የሰማችው፣ እኛ ግን የሰማነው ከእሷ ነው። ስሙን ኢየሱስ ትይዋለሽ አላት። ስሙን ኢየሱስ ብላ ሰጠች፣ መድኃኒት ብላ። ከማርና ከስኳር የሚጣፍጥ ጥዑመ ስም ለዘይጼውዖ፣ ለሚጠሩት ጣፋጭ ነው ስሙ። ስመ እግዚእነ ኢየሱስ ክርስቶስሰ ይጥዕም እመዓር ወሶከር። የጌታ ኢየሱስ ክርስቶስ ስም ከማርና ከስኳር የበለጠ ይጣፍጣል። መዓረሰ ወሶከረሰ ወሶበ ይበልዑ ይጸግቡ። ስመ እግዚእነ ኢየሱስ ክርስቶስሰ ኢይጸገብ። የማይጠገብ ጣፋጭ ስም ክርስቶስ ኢየሱስ ማርያም የሰጠችን፣ ይኸው ኢየሱስ፣ ይኸው መድኃኒት ብላ ሰጠችን። ስሟ ለዘላለም የተመሰገነ ይሁን። የዐቢ ክብራ ለማርያም እምኩሎሙ ቅዱሳን፣ ከቅዱሳን ክብር የማርያም ክብር ይበልጣል። ጣፋጩን ስም የሰጠችን፣ ጣፋጩንና አባት የሰጠችን፣ መድኃኒት ወልዳ ከሕመም የፈወሰችን ድንግል ማርያም ናት። ድንግል ማርያም እናታችን። ስለዚህ ወንጌላችን በድንግል ማርያም የተገለጠው ክርስቶስ ኢየሱስ የሚሰበክበት ነው። ወንጌላችን የአብ የባህሪ ልጅ በስጋ የማርያምን ስጋና ነፍስ አጥንትና ደም የነሳ ክርስቶስ ኢየሱስ ነው። ክብርና ምስጋና ለስሙ ይሁን። ከስጋዋ ስጋ ከነፍሷ ነፍስ የነሳ፣ ለመለኮት ስጋና ደም አጥንትና ነፍስ የለውም። መለኮት በባህሪው መለኮት ነው። የማይወሰነው ተወሰነ፣ የማይቻለው ተቻለ። ይህ በድንግል ማኅፀን ተከናወነ። ዓለም የማይችለውን ድንግል ቻለችው። ማኅፀኗ የመላእክት መመስገኛ መቅደስ ሆነ። ድንግል ታጸንን ርእሳ መንገለ ከርሣ ወትሰምዕ ድምፀ መላእክት። ድንግል በማኅፀኗ የንጉሡን የአምልኮ ምስጋና በመላእክት ሲነገር ትሰማ ነበረ። ማኅፀኗ ቅዳሴ ቤት እንዲሆን የፈቀደች ድንግል ማርያም ክብሯ ከቅዱሳን ሁሉ ይከብራል። ስለዚህ ከፍ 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 እናደርጋታለን፣ እናወድስሻለን፣ ከፍ ከፍ እናደርግሻለን። ስሟ ለዘላለም የተመሰገነ ይሁን። የዐቢ ክብራ ለማርያም እምኩሎሙ ቅዱሳን። ድንግል ማርያም ይህቺ ናት የዓለም መድኃኒት የወለደችልን፣ ከማርና ከስኳር በላይ የሚጣፍጥ። ንሕነሰ ኦርቶዶክሳውያን ወንትሜካሕ በዝንቱ ስም፣ እኛ ኦርቶዶክሳውያን በዚህ ስም እንመካለን። የምንመካበት ኢየሱስ የሚለውን ስም የሰጠችን ድንግል ማርያም ክብሯ ከፍጥረት ከፍ ከፍ ይላል። ዓለም እስከ መጨረሻ ይሰቃይ፣ ነገር ግን ድንግል ማርያም ከፍ ያለች እመቤት ናት። ብዙ ስለ እሷ ሊባል ይችላል። በታሪክ ውስጥ ግን የዘመኑ አእምሯቸው የደነዘዘ ኢትዮጵያውያን ስሁታን የሆኑ ሰዎች ስለ እመቤታችን የሚናገሩትን ሰይጣን እንኳን ተናግሮት አያውቅም። ሰው እየዘቀጠ ሲሄድ ከሰይጣን በታች ይሆናል። እኛ ግን እንላታለን፣ ድንግል ሆይ እናከብርሻለን። በሉ እስቲ ሁላችሁም ድንግል ሆይ በሉ። እንወድሻለን፣ እናፈቅርሻለን፣ እናወድስሻለን፣ ከፍ ከፍ እናደርግሻለን በሉ። ከፍ ከፍ እናደርግሻለን። የሕይወት እንጀራን ወልደሽልናል። ስሟ ለዘላለም የተመሰገነ ይሁን። ስለ ድንግል ማርያም ዘላለማዊ ድንግልና የሚከተሏቸው ፈረንጆች እንኳን ክደውት አያውቁ። የነጮቹ የፕሮቴስታንት ዓለም አይክደውም። Perpetual Virginity of Saint Virgin Mary ግቡና ጎግል ላይ ግቡ እስቲ። በጣም የነገረ መለኮት ምሁራን ነን የሚሉ የተራቀቁት የፕሮቴስታንት ምሁራን እንኳን የድንግል ማርያምን ዘላለማዊ ድንግልና አይክዱም። እንደ መሃይምነት ያለ፣ እንደ አለመማር ያለ፣ እንደው አንዳንድ ጊዜ ድንዙዝ ማንነት የለም። ምንም የማያውቅ ምንም አይፈራም ይባላል እኮ። ይሄ ሚዲያ ያላሳየን ነገር እኮ የለም። ፍሬ የተሸከመች ዛፍና በእውቀት የተሞሉ ሰዎች አንድ ናቸው። ዘንበል ያደርጋሉ። የሚሰጡት የሌላቸው ሰዎች ክፋታቸውን እያቀረሹ ነው። ዓለም ያቀረሻል፣ ዘንዶ አፉን ይከፍታል። ድንግል ግን ክብሯ ከቅዱሳን ሁሉ ከፍ ከፍ ይላል።
ማንም የማይወስድባትን ትልቅ ጸጋ ይዛለች። እሱም የእግዚአብሔር እናትነት ነው። ስሟ ለዘላለም የተመሰገነ ይሁን። አሁንም ዘንዶ አውሬው አፉን ይከፍታል። ወተምዐ ውእቱ አርዌ ለይእቲ ብእሲት፣ ራዕየ ዮሐንስ ምዕራፍ 12። ዘንዶው በሴቲቱ ላይ ተቆጣ፣ ቢያሳድዳት ሊደርስበት አቃተው። ወሖረ ይጽብኦሙ ለእለ ተረፉ ውሉደ ለእለ የዐቅቡ ትእዛዘ እግዚአብሔር ወይሄልዉ በጽድቁ ለኢየሱስ ክርስቶስ ወቆመ ላዕለ ኆጻ ባሕር ይላል። ይገርማችኋል። ዘንዶ ይላል ሴቲቱን አሳደዳት፣ ሊደርስባት አቃተው። ተረፈ አይሁድ አሁን እየሮጡ ያሉት መናፍቃን እነዚህ ናቸው። ስለ ድንግል ማርያም ዘላለማዊ ድንግልና የሚጠራጠሩ፣ አማላጅነቷን የሚነቅፉ፣ እንዲህ የሚተቹት ከሰይጣን ጋር ስለሆኑ ነው። የዲያብሎስ ዋና ጠላት ማን ነው ብትሉት እመቤታችን ነች። ከፍጡራን ሁሉ ከፍጡር መካከል የመጀመሪያ ጠላቱ እመቤታችን ናት። ምክንያቱም አናቱን የቀጠቀጠውን ክርስቶስን የወለደች እሷ ናት። ስሟ ለዘላለም የተመሰገነ ይሁን። እኛ ግን አዎ የዲያብሎስ ልጆች እመቤታችንን አሁንም ይጠሏታል። እኛ ግን እንወዳታለን። ወበእንተዝ ናፈቅረኪ ወናዐብየኪ፣ ስለዚህ እንወድሻለን። እኛ የሰይጣን ልጆች አይደለንም፣ የእግዚአብሔር ልጆች እኛ ድንግል ሆይ እንወድሻለን፣ ከፍ ከፍ እናደርግሻለን። የሕይወት እንጀራ ወልደሽልናልና እውነተኛ መብል ከሰማያት የወረደ የሕይወት እንጀራ ሰጠችን። የምድር በለስ በልተን በገነት ውስጥ ያልተፈቀደልንን በልተን ተራቁተናል። አሁንም የምድር በለስ እርግማኑን እየበላን እየተራቆትን ነው። አፋችንን በንስሐ ተጉመጥሙጠን ታጥበን ንጹሕ ሆነን የምንበላው የሕይወት እንጀራ ከክርስቶስ የተሰጠን ነው። እሱ ክርስቶስ የሰጠን ደግሞ ከድንግል ማርያም የነሳው ነው። ክብርና ምስጋና ለስሙ ይሁን። እሱ መድኃኒት ነው፣ እሷ ደግሞ ምክንያተ ድኂን ትባላለች። ስለዚህ ስለ እመቤታችን ክብር ዓለም ሁሉ በሃይማኖት ውስጥ ያለው ትውልድ ያምናል። ከሃይማኖት ውጭም ያለው ድንግልን አይዳፈርም። ሰው ፍጹም የሰይጣን ደቀ መዝሙር ሲሆን የፈለገውን ሊል ይችል ይሆናል። ምንም ቢባል ግን ድንግል ክብሯ ከመላእክት ከፍ ከፍ ያለ፣ ክብሯ ከቅዱሳን ከፍ ከፍ ያለ ነው። እንግዲህ አሁን በዚህ በፍልሰታ የእመቤታችንን ክብር ከፍ እያደረግን ቆይተናል። ወበእንተዝ ናዐብየኪ እያልን ክብርሽ ከፍጥረት ሁሉ ከፍ ከፍ ያለ ነው፣ እንወድሻለን፣ የሕይወት እንጀራ ክርስቶስን ወልደሽልናልና እያልን እናከብራታለን፣ ከፍ ከፍ እናደርጋታለን። ሐዋርያት አባቶቻችን ሰሞኑን ስትሰበኩ እንደቆያችሁት ይህቺ ንዕድ ክብርት ከፍ ከፍ ያለች እመቤት በጥር ሞታ ሊቀብሯት በሚሄዱበት ጊዜ ታውፋንያ የተባለ ከአይሁድ መካከል ያለ የዛሬዎቹ መናፍቃን ዘመድ፣ እመቤታችንን የማይወድ እሱ በክፋትና በተንኮል ተነስቶ በአይሁድ ተልኮ ተንኮል እንዳደረገ ሰምታችኋል። ዛሬም ብዙ ታውፋንያዎች አሉ። የልባቸው እጅ የተቆረጠባቸው፣ መንገድ የጠፋባቸው፣ ነገረ ማርያም ያልገባቸው፣ ክርስቶሎጂው የተቆለፈባቸው፣ ነገረ ክርስቶስ የተዘጋባቸው፣ ለእመቤታችን የሚገባውን ክብር የነሱ፣ ክርስቶስ ኢየሱስን ከአምላክነቱ ይልቅ አማላጅ ነው እያሉ ጓደኛቸው ሊያደርጉት ያሰቡ። እኛ ከሌሎች የምንለየው በድንግል ማርያም ብቻ አይምሰላችሁ። የእኛና የእነሱ ኢየሱስ ይለያያል። የእኛ ኢየሱስ ተማላጅ ነው፣ የእነሱ አማላጅ ነው። የእኛ ኢየሱስ አምላክ ነው፣ የእነሱ ፍጡር ነው። የእኛ ኢየሱስ ከፍ ከፍ ያለ ፈጣሪ ዓለማት እግዚአብሔር ነው፣ የእነሱ ኢየሱስ ጓደኛቸው ነው። እንለያያለን። የእኛ ክርስቶስ ከድንግል የተወለደ በግርግም ተኝቶ በጨርቅ ተጠቅልሎ በእናቱ እቅፍ ሆኖ ቢያድግም እሱ ግን በሰማይና በምድር መካከል ለሁሉ መድኃኒት ሆኖ የተገለጠ፣ ለቀዳማዊነቱ ጥንት ለዳህራዊነቱ ፍጻሜ የሌለው አምጻኤ ዓለማት ፈጣሪ ዓለማት እግዚአብሔር ነው። ክብርና ምስጋና ለስሙ ይሁን። የአባቶቻችን አምላክ እግዚአብሔር። ስለዚህ ክርስቶስ ከፍ ያለ ነው። የእሱ እናት ናት ድንግል ማርያም። እረፍቷ ያመማቸው በጣም ተጎዱ። ዛሬም ትንሣኤና ዕርገቷ በደረሰ ቁጥር አውሬው አፉን ይከፍታል። ወተምዐ ውእቱ አርዌ ለይእቲ ብእሲት፣ በሴቲቱ ላይ ዘንዶ አፉን ከፈተ። ወሖረ ይጽብኦሙ ለእለ ተረፉ ውሉደ ለእለ የዐቅቡ ትእዛዘ እግዚአብሔር፣ የእግዚአብሔርን ትእዛዝ የሚፈጽሙትን ያሳድዳቸው ዘንድ ዘንዶ አፉን ከፍቶ ተነሳ። በእመቤታችን ላይ የሚነሳው ዘንዶ እኔና እናንተንም እያበሳጨን ነው። ሚዲያችንን በከፈትን ቁጥር ስለ እመቤታችን ያልተገባ ሲነገር ንጹሕ ሰዎች ስለሆንን ይከፋናል። ሰው ሰው ስለምንሸት ይከፋናል። ክብር ያለን ሰዎች ስለሆንን ይከፋናል። እሷን ግን ማንም ቢናገርባት ክብሯ አይነካም። ከፍ ከፍ ያለች ናት። ዘንዶ አፉን ከፍቶ መርዙን ቢተፋም ምድር አሸዋው ተከፍቶ የዘንዶውን ትፋት ይውጠዋል። እኛስ ከዚህ ከመርገሙ፣ ከምንፍቅናው፣ ከተንኮሉ ተለይተን ጌታ ክርስቶስ እንደሆነ አምነን በልጇ ፈጣሪነት ተማጽነን የእሷን አማላጅነት ተማምነን ስጋውን በልተን የመንግስቱ ዜጎች እንሆናለን። ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ። አሁን እንግዲህ ሱባኤያችንን ጨርሰናል። ያኔ የታውፋንያ እጅ ቢቆረጥም በጥር የሞተችው እመቤታችን በነሐሴ እንደተቀበረች ስትማሩ ቆይታችኋል። ማብራራት አያስፈልግም። ግን አባ ጊዮርጊስ ዘጋስጫ ከመልክዓ ፍልሰታ ስለ እመቤታችን የሰጠውን ልዩ ክብር አለ። ሰላም ለፍልሰተ ሥጋኪ ዘኢይቀብል ሞገሱ ወዘኢይነጽፍ ባሕረ ተወዳሱ ማርያም ታዕካ ለእግዚአብሔር ጽርሐ መቅደሱ ተባሃሉ በሰማያት እለ ኪያኪ አፍለሱ ማርያምሰ እንተ በምድር ታንሶሱ። ለፍልሰተ ሥጋሽ ወደ ሰማይ መላእክት ይዘው ከፍ ላሉት ለዕርገትሽ ምስጋና ይገባል። የምስጋናው ባሕር ለማይነጥፍበት ክብርና ሞገሱ ከፍ ከፍ ያለው ለትንሣኤሽ ምስጋና ይገባል። ድንግል ማርያም ሆይ የእግዚአብሔር መቅደሱ አንቺ ነሽ። መልአኩ ገብርኤል እንደተናገረው የእግዚአብሔር ከተማ፣ የእግዚአብሔር ሀገሩ፣ የእግዚአብሔር እናቱ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ እንደተባለች ስሟ ለዘላለም የተመሰገነ ይሁን። ማርያም ታዕካ ለእግዚአብሔር ጽርሐ መቅደሱ ይልና ተባሃሉ በሰማያት እለ ኪያኪ አፍለሱ ማርያምሰ እንተ በምድር ታንሶሱ። በሰማያት ስጋሽን እያፈለሱ መላእክት እንዲህ ይባባሉ ነበር፣ ስጋዋን ወደ ሰማይ እያፈለስነው እየወሰድነው ነው፣ ማርያም ግን በምድር ትመላለሳለች። እንዲህ ነበር የሚሉት መላእክቱ እያሳረጓት ሞታ ተቀብራ በትንሣኤዋ ከፍ ስትል የሚያሳርጓት መላእክት ነበሩ። አዕረግዋ መላእክት ውስተ ሰማያት ይላል። ቶማስ በደመና ስታርግ ያያት መላእክት አጅበዋት ነበር። መላእክት ወደ ሰማይ እያሳረጓት የሚያሳርጓት መላእክት ምን ይላሉ? ማርያም እኮ እኛ ከፍ ከፍ እያደረግናት ነው፣ ነገር ግን በምድር ትመላለሳለች። ማርያም ድሃ ቤት ውስጥ ትመላለሳለች በረከት ልትሞላ። ማርያም ምጧ የደረሰች ሴት ቤት ውስጥ ሴት ልጅ ቤቷ ውስጥ ትገኛለች፣ ምጡ እንዳይጸናባት ልትምራት ማርያም ትቅረብሽ እንደምትባለው ከወለደች በኋላ እንኳን ማርያም ማረችሽ እንደሚባለው ጽንስን በስተርጅና ይዛ ለከበዳት ኤልሳቤጥ የሄደች ማርያም አሁንም ሊወልዱ በማኅፀናቸው ልጆች ለያዙ ለነፍሰ ጡር ሴቶች ድንግል ማርያም ትቀርባለች። ድንግል ማርያም ሁላችንንም ትቅረበን። ተባሃሉ በሰማያት እለ ኪያኪ አፍለሱ ማርያምሰ እንተ በምድር ታንሶሱ። ማርያምማ በምድር ላይ ትመላለሳለች። ምክንያቱም በሰማይ ትኑር እንጂ አማላጅነቷ በእኛ መካከል አለ። የደረቀውን ታለመልማለች፣ ባዶ ቤት ትሞላለች። ስድስቱን የድንጋይ ጋኖች ውሃ ወደ ወይን እንዲለወጥ ድንግል ማርያም አማላጅነቷ ያስፈልጋል። ኦርቶዶክሳውያን የሚመኩበት ጌታ ክርስቶስ ጉልላታቸው ሆኖ እንዲኖር ወኵሎ ዘይቤለክሙ ግበሩ የምትለዋ ሰባኪት የመጀመሪያዋ መምህርት ወደ ክርስቶስ የጠቆመች ማርያም ታስፈልጋለች። ስለዚህ ማርያም የሌለችበት ክርስቶስ የለም። ማርያምሰ እንተ በምድር ታንሶሱ። ማርያም በተዋሕዶ አምባ በቤተ መቅደሱ አንጻር በቅዳሴውም ጊዜ በማህሌቱም ጊዜ ማርያምሰ እንተ በምድር ታንሶሱ፣ የተጨነቀውን ልታረጋጋ፣ ያዘነውን ልታጽናና፣ የጎደለብንን ልትሞላ፣ ላጎነበስነው ቀና ልታደርገን፣ ለተራብነው ልታበላ፣ ለተጠማነው ልታጠጣ፣ የታረዝነው ልታለብሰን፣ ሰው ላጣነው ሰው ልትሆነን፣ ፍትህ ላጣነው ፍትህ ልትሰጠን፣ ልትፈርድልን፣ ለእኛ በረከት ልትሰጠን የእግዚአብሔር እናት ማርያም እንተ በምድር ታንሶሱ በመካከላችን አለች። ስሟን ለሚማጸኑ ልጇን ላመኑ ልጇ አምላክ ነው ላሉ እሷ አማላጅ ናት ላሉ የልጇን ስጋና ደም ለበሉ ማርያምሰ እንተ በምድር ታንሶሱ። ድንግል ማርያም በመካከላችን ትመላለስልን፣ ኑሯችንን ትባርክልን፣ ሕይወታችንን ትቀድስልን። ንስሐ ገብተን ስጋ ወደሙ ተቀብለን የእሷን አማላጅነት ተማምነን የመንግስቱ ዜጎች ለመሆን ያብቃን። ይቆየን። ስብሐት ለእግዚአብሔር።